ቻናል ኢትዮጵያ።
በጌታ የተወደዳችሁ ውድ የጌታ ልጆች፣ በጌታችን ስም ሰላም እላችኋለሁ። የጌታ ሰላም ለሁላችን ይብዛልን። እንግዲህ በዚህ ሰዓት ሰሞኑን ስንመለከት የነበረውን በመስቀሉ ዙሪያ የሚለውን መልእክታችንን እንቀጥላለን። እንደምታስታውሱት ባለፉት አራት ክፍሎች በመስቀሉ ዙሪያ ስለነበሩ ሰዎች ምን እዚያ ስፍራ እንዲገኙ እንዳደረጋቸውና የሕይወት መዳረሻቸውም ከመስቀሉ አንጻር ምን እንደሚመስል ስንመለከት ነበር። ዛሬ በአምስተኛ ክፍል ላይ የምንመለከተው ጲላጦስ የተባለውን በይሁዳ አገረ ገዥ የነበረውን ሰው ነው። ይህ ሰው በክርስቶስ መስቀል ዙሪያ ምን ያደርግ ነበር? ምን አይነት ተሳታፊነት ነበረው? የሕይወቱስ መዳረሻ ከክርስቶስ መስቀል አንጻር ምን ይመስላል የሚለውን በዚህ ሰዓት እንመለከታለን። በአራቱም ወንጌላት ላይ ከሰፈሩ ጥቂት ሐሳቦችና ታሪኮች ውስጥ የጲላጦስ ጉዳይ አንደኛው ነው። በማቴዎስ ምዕራፍ 27 ከቁጥር 11 እስከ 26 ላይ፣ በማርቆስ ምዕራፍ 15 ከቁጥር 1 እስከ 15 ላይ፣ በሉቃስ ምዕራፍ 23 ቁጥር 3 እና ከቁጥር 13 እስከ 25 ስናነብ፣ እንዲሁም በዮሐንስ ወንጌል ምዕራፍ 18 ላይ ከቁጥር 28 እስከ ምዕራፍ 19 ድረስ ዘልቀን ስናነብ የጲላጦስን ከኢየሱስ ክርስቶስ ጋር በመስቀሉ ጉዳይ በመስቀሉ ዙሪያ የተገናኙበትን ታሪክ እናነባለን። በማቴዎስ ላይ የሰፈረውን አነብና ጸሎት እናደርጋለን። ማቴዎስ ምዕራፍ 27 ከቁጥር 11 ጀምሮ እንደዚህ ይላል። በዚህ ጊዜ ኢየሱስ አገረ ገዢው ፊት ቀረበ። አገረ ገዢውም አንተ የአይሁድ ንጉሥ ነህን? በማለት ጠየቀው። ኢየሱስም አንተው እንዳልኸው ነው ሲል መለሰለት። የካህናት አለቆችና ሽማግሌዎች ሲከሱት ግን ምንም መልስ አልሰጠም። በዚህ ጊዜ ጲላጦስ ስንት ነገር አቅርበው እንደሚከሱ ትሰማለህ አለው። ነገር ግን አገረ ገዢው እስኪገረም ጊዜ ድረስ ላቀረበለት ጥያቄ አንዲት ቃል እንኳን አልመለሰለትም። አገረ ገዢው ሕዝቡ በበዓሉ እንዲፈታላቸው የጠየቁትን አንድ እስረኛ የመፍታት ልማድ ነበረው። እናም ማንን እንድፈታላችሁ ትፈልጋላችሁ ሲል ጠየቃቸው። በዚያን ጊዜ በአመፅ የታወቀ በርባን የሚባል አንድ እስረኛ ነበር። ሕዝቡ እንደተሰበሰቡ ጲላጦስ ከበርባንና ከክርስቶስ ከሚባለው ከኢየሱስ ማንን እንድፈታላችሁ ትፈልጋላችሁ አላቸው። ጲላጦስ በቅናት ተነሳስተው አሳልፈው እንደሰጡት ያውቅ ነበርና በፍርድ ወንበር ላይ ተቀምጦ ሳለ ሚስቱ በእርሱ ምክንያት ዛሬ በሕልም ብዙ ስለተሰቃየው በዚህ ንጹሕ ሰው ላይ አንዳች ነገር እንዳታደርግ የሚል መልእክት ላከችበት። ነገር ግን የካህናት አለቆችና ሽማግሌዎች በርባን እንዲፈታላቸው ኢየሱስ ግን እንዲገደል ይለምኑ ዘንድ ሕዝቡን ያግባቡ ነበር። አገረ ገዢውም ከሁለቱ ማንን ልፍታላችሁ በማለት ጠየቀ። እነርሱም በርባንን በማለት መለሱ። ጲላጦስም ታዲያ ክርስቶስ የተባለውን ኢየሱስን ምን ላድርገው አላቸው። ሁሉም ይሰቀል አሉ። ጲላጦስ ግን ለምን፣ ምን ክፉ ነገር አድርጓል በማለት ጠየቃቸው። እነርሱ ግን አብዝተው እየጮሁ ይሰቀል አሉ። ጲላጦስ ሁኔታው ሽብር ከማስነሳት በስተቀር ምንም ፋይዳ እንደሌለው በተረዳ ጊዜ እኔ ከዚህ ሰው ደም ንጹሕ ነኝ፣ ከእንግዲህ ኃላፊነቱ የራሳችሁ ነው በማለት ውሃ አስመጥቶ በሁሉ ፊት እጁን ታጠበ። ሕዝቡም በሙሉ ደሙ በእኛና በልጆቻችን ላይ ይሁን አሉ። በዚያን ጊዜ በርባንን ፈታላቸው። ኢየሱስን ግን ካስገረፈው በኋላ እንዲሰቀል አሳልፎ ሰጣቸው። ጸሎት እናደርጋለን። በሰማይ ያለህ አባታችን እግዚአብሔር፣ በዚህ ሰዓት የጲላጦስን ሕይወት የስልጣን ጥም ሰዎችን ምን እንደሚያደርጋቸው ስንመረምር በመስቀሉ ዙሪያ ጲላጦስ በስልጣን ጥሙ ምክንያት እንደተገኘ፣ እኛ ግን ጌታ ኢየሱስ ክርስቶስን ተጠምተን ከእርሱም ሁል ጊዜ ከሚፈልቀው ምንጩ ለመጠጣት እንድንችል በመስቀልህ ዙሪያ በንስሐ ሰብስበን። ቃልህን ባርክልን፣ ልቦናችንንም ክፍት አድርግልን። ስለሰማህን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም። ይሁዳን የጌታው ዋጋ ስንት ነው በሚል ተመልክተነው ነበረ። ጴጥሮስን ደግሞ የፍርሃት ኃይል በጴጥሮስና በክርስቶስ መስቀል መሃል በሚል ርዕስ የተወሰነ ቃኝተን መንፈሳዊ በረከትን አግኝተናል። የአይሁድ አለቆችን ደግሞ የቅናት መንፈስ ምን ያህል ጨካኝ እንደሆነ በመስቀሉ ዙሪያም በምን አይነት ሁኔታ እንዲገኙ እንዳደረጋቸው ስንመለከት ነበር። ሄሮድስ ደግሞ አንድ ዋና ጉዳይ ነበረው ኢየሱስን ለማየት የሚጓጓበት፣ ያም ተአምራትን ለማየት ነበር። ተአምር የማየት ፍላጎት፣ ተአምር የማየት ጉጉት ሄሮድስና ኢየሱስን በመስቀሉ ዙሪያ አገናኝቷቸው ውጤቱ ምን እንደሆነ ቃኝተናል። ዛሬ የስልጣን ጥማት በመስቀሉ ዙሪያ ጲላጦስን በእንዴት ያለ ሁኔታ እንዲገኝ እንዳደረገው ከቃሉ እንቃኛለን። በቅድሚያ ጲላጦስ ምን አይነት ማንነት የነበረው ሰው ነው የሚለውን የጲላጦስን ባህሪያዊ የያዘውን የማስተዳደር ኃላፊነቱንም አካተን እንቃኘዋለን። ጲላጦስን ስንመለከተው አራቱም ወንጌል ላይ በተለይ ከመስቀሉ ጉዳይ አንጻር ከኢየሱስ ክርስቶስ ጋር የተገናኘበትን ጊዜ ስንቃኝ አንድ ዋና ነገር ጎልቶ ይወጣል። እርሱም ጲላጦስ ጫናን መቋቋም የሚፈልግ ሰው አይደለም። በብዙ መከራ ውስጥ ያለፈ ሰው ቢሆንም፣ የሮም ወታደር ቢሆንም፣ በብዙ መከራዎች ውስጥ አልፎ ለሀገረ ገዥነት የበቃ ሰው ቢሆንም የሌሎችን ሰዎች pressure ግን የሚፈልግ ሰው አልነበረም። ጫናን ማስወገድ እንጂ መጋፈጥ አይፈልግም። ምናልባትም በወታደርነት ሕይወቱ ባለፈበት የሮም ወታደርነት ሕይወቱ ብዙ ጠባሳዎችን ሳያሳልፍ አይቀርም። እናም ጫና እንዲደርስበት አሁን ዘና የምልበት ነው፣ የማስተዳድርበት ጊዜ ነው፣ አሁን ሀገረ ገዢ ነኝ፣ ዘና ብዬ ሕይወትን enjoy ማድረግ ያለብኝ ሰዓት ነው ብሎ ሳያስብ አልቀረም። እናም ጫና እንዲደርስበት አልፈለገም። ጌታ ኢየሱስ ክርስቶስ ወደ እሱ በቀረበ ጊዜ በቅድሚያ ወደ ሄሮድስ ነበር የላከው። ዋነኛ ምክንያቱም በዚህ ጉዳይ ውስጥ መሳተፍ አይፈልግም። ዘና ማለት ነው የሚፈልገው። አስተዳዳሪነቱን፣ ሀገረ ገዥነቱን ማጣጣም ነው የሚፈልገው። ስለዚህ አወዛጋቢ በሆኑ ጉዳዮች፣ ከአለቃው ጋር ሊያነካኩት በሚችሉ ርዕሰ ጉዳዮች ውስጥ መሳተፍ ፈቃደኛ ሰው አልነበረም። ለዛ ነው በቅድሚያ ኢየሱስ ክርስቶስ ከገሊላ የመጣ ሰው መሆኑን በሰማ ጊዜ ወደ ሄሮድስ የላከው። ጫናን ማስወገድ እንጂ መጋፈጥ የማይችልበት ወይንም የማይፈልግበት ሁኔታ ላይ ደርሶ ነበር ጲላጦስ። የጲላጦስ በመስቀሉ ዙሪያ ለስልጣን ጥሙ ስግብግብ ሆኖ እንዲገኝ ያደረገው ዋነኛው የባህሪው መገለጫ ይሄን ይመስላል። ጫናን ማስወገድ እንጂ መጋፈጥ የማይፈልግበት ሁኔታ ላይ ደርሶ ነበረ። ብዙዎችም ልክ እንደ ጲላጦስ ያሉበት ሁኔታ እንዲነካባቸው፣ ምቾት ዞናቸው እንዲተነኮስባቸው በፍጹም ላይፈልጉ ይችላሉ። ያለፉበትን የህይወት መንገድ ሲቃኙት፣ ያሳለፏቸውን መከራዎች ሲመለከቱ፣ አወዛጋቢ በሆኑ የእነሱን ሐቀኝነትና አቋማቸውን ሊመሰክሩ ሊያስገድዳቸው የሚችል ሁኔታ ሲፈጠር መጋፈጥን ሳይሆን ገሸሽ ማለትን ይፈልጋሉ። ጲላጦስ እንደዛ አይነት ሰው ነበር። እናም ኃላፊነትን መጋፈጥ አልፈለገም። ወደ ሄሮድስ ላከው። ነገር ግን የክርስቶስ መስቀል የስበቱ ኃይል መግነጢሳዊ ከመሆኑ የተነሳ ጲላጦስ ያንን ኃላፊነት ቢገፋውም እግዚአብሔር ያንን ኃላፊነት ሳይሆን ያንን የከበረ ዕድል መልሶ ሄሮድስ ኢየሱስን እንዲልከው በማድረግ ፊት ለፊቱ አቆመው። ሄሮድስ ያሰበው ነገር ስላልተሳካ፣ ተአምራትን ማየት ስላልቻለ ወደ ጲላጦስ መልሶ ሲልክለት ምናልባትም ጲላጦስ ኡፍ ያለ ይመስለኛል። ምንድን ነው ይሄ ጉዳይ? እኔ በዚህ ጉዳይ ውስጥ መሳተፍ አልፈልግም።
እኔ በዚህ ጉዳይ ውስጥ እጄን ማስገባት አልፈልግም። የራሳቸው ጉዳይ ነው። በራሳቸው ጉዳይ ውስጥ ራሳቸው የፈለጉትን ይወስኑ። እኔ ዘና ብዬ ልኑርበት፣ ምን አርግ ነው የሚሉኝ ብሎ ሳይማረር አይቀርም። ነገር ግን የጲላጦስ ፍላጎት ምንም ቢሆን፣ ጫናን ማስወገድ ቢፈልግም፣ መጋፈጥ ባይፈልግም፣ የክርስቶስ መስቀል ግን እያደባ ይከተለው ነበር። ዛሬ ለሁላችንም እንደዛው ነው። ጌታ ኢየሱስ ክርስቶስን ከሕይወታችን ለማስወጣት ብንፈልግም፣ በሕይወታችን ላይ ባለው በተስተካከለው ጉዳያችን ላይ ለጌታ ለኢየሱስ ክርስቶስ ፊት ቀርበን ታማኝነታችንን ሐቀኝነታችንን መግለጽ ጫና ሆኖ ቢሰማንም፣ ልናስወግደው ዞር ልናደርገው ብናስብም፣ የራሳችንን ሕይወት በራሳችን መንገድ ለመምራት ብንወስንም፣ ነገር ግን የክርስቶስ መስቀል ሁላችንንም እያደባ እንደ ጲላጦስ ይከተለናል። ጲላጦስ ከኢየሱስ ክርስቶስ መስቀል ሊለያይ በመስቀሉ ዙሪያ የመገኘት የውዴታ የሕይወት አጋጣሚነት ሳይሆን ግዴታ ሆኖበት በኢየሱስ ጉዳይ ተሳታፊ ሆነ። ሌላው የጲላጦስ ማንነት ጫናን ማስወገድ ብቻ ሳይሆን፣ ገሸሽ ማድረግ ብቻ ሳይሆን፣ ካመነበት ጉዳይ ይልቅ ሰዎችን ማስደሰት ቅድሚያ ያደርግ ነበር። በቃ ጭቅጭቅ አይፈልግም፣ ግርግርን አይፈልግም። በሰላም ከሰዎች ጋር ተግባብቶ አስተዳዳሪነቱን መቀጠልና ሕይወትን ማጣጣም ነው የሚፈልገው። ስለዚህ ሰዎችን ማስደሰት ላይ ያተኩራል ጲላጦስ። ለዛ ነው እነሱን ለማስደሰት ፈልጎ ለፈቃዳቸው አሳልፎ የሰጠው። ሰዎችን ለማስደሰት ብሎ ያላመነበትን ነገር የወሰነው ጲላጦስ ከሰዎች ጋር በሰላም ለመኖር ብሎ ነው። እናም ጫናን ቢጠላም የክርስቶስ መስቀል እያደባ ተከተለው። ሰዎችን ለማስደሰት ብሎ ደግሞ በመስቀሉ ዙሪያ የክርስቶስ መስቀል ጠላት ሆኖ ተገኘ። ይሄም ብቻ አይደለም፣ ሰዎችን ለማስደሰት ያላመነበትን ማድረግ ብቻ አይደለም ጲላጦስ የሰዎችን መነሻ ሐሳብ ደግሞ በትክክል መመዘን የሚችል ሰው ነበር። ጥሩ የአስተዳዳሪነት መመዘኛ የነበረው ሰው ነው። ጥሩ የ leadership quality የነበረው ሰው ነው ጲላጦስ። ለዛ ነው ወንጌል ሲናገር የአይሁድ አለቆች ኢየሱስን በቅናት አሳልፈው እንደሰጡት የልብ መነሻ ሐሳባቸውን በትክክል መመዘን ችሎ ነበር ጲላጦስ። ምንም እንኳን ጫናን ማስወገድ የሚፈልግ ሰው ቢሆንም፣ ምንም እንኳን ሰዎችን ለማስደሰት የሚጥር ሰው ቢሆንም፣ ጲላጦስ ጥሩ ነገርም ነበረው። የሰዎችን መነሻ ሐሳብ በትክክል መመዘን ይችል ነበር። ጲላጦስ ይሄ ብቻ አልነበረም። ሌላ አንድ ደግሞ ደካማ ባህሪ ነበረው። ለሕሊናው ታማኝ ከመሆን ይልቅ ለአለቃው ለቄሳር ታማኝና ወዳጅ መሆንን ቅድሚያ ይሰጥ ነበር። ለዛ ነው ወንጀል እንዳልሰራ እያወቀ ምንም ስህተት አላገኘሁበትም ብሎ እየመሰከረ ነገር ግን የቄሳር ወዳጅ አይደለህም ብለው በዛቱበት ጊዜ በፍርሃት የተሞላው ዮሐንስ ወንጌል ምዕራፍ 18 እንደሚነግረን። ስለዚህ ጲላጦስ ከድብቅ ጀርባ ከውስጥ ፍላጎቱ ባሻገር ስንመለከተው የስልጣን ጥማት ያለው ሰው ቢሆንም እነዚህን ነገሮች በእነዚህ ባህሪው ሸፍኗቸው ነበር። ለስልጣን ያለውን ጉጉት፣ በዛ ሀገረ ገዥነቱ የመቆየት ፍላጎቱን ጫናን ከማስወገድ አንጻር ብቻ ሰዎችን ለማስደሰት በሚመስል ሁኔታ አለቃውንም ከእሱ ጋር ላለመቀያየም በቄሳር ላይ የተነሳውን በንጉሥ ስም የመጣውን ለማስወገድ የፈለገ በማስመሰል በእነዚህ ባህሪያቶቹ አንድ የደበቀው የልብ ጉዳይ ነበረው። ያም ለያዛት ስልጣን፣ ለሚኖርባት የገዢነት ስፍራ፣ ለዚያች ወንበር ጥማት ነበረው። ሁላችንም ብዙ ባህሪያቶችን ተላብሰን ነው የምንኖረው። ማንነታችን በጽሁፍ ሰፍሮ ከዚያ ውስጥ ሰዎች እያጠኑ ማንነታችንን ግለጹ ቢባሉ ልክ የጲላጦስን እነዚህን ዋና ዋና የሆኑ ሐሳቦች መዘርዘር እንደቻልነው ሰዎች ስለኛም መዘርዘር ይችላሉ። ነገር ግን የውስጥ ድብቅ ፍላጎቶች አሉ። የምንጓጓለት፣ እንዳይወሰድብን የምንፈልገው፣ እንዳይነካብን የምንፈልገው ጉዳዮች አሉን ሁላችንም። የጲላጦስ ስልጣኑ ነበረ። የዛች ይሁዳ የተባለች ግዛት ሀገረ ገዥ መሆኑ ዋና የህይወቱ ስኬቱ ነው። ዋና በውትድርና ውስጥ አልፎ በወዳጆቹ ወዳጅ በኩል ተግባብቶና ተለማምጦ ያገኛት ስልጣን ነች፣ የታሪክ መዛግብትም እንደሚናገሩት። ስለዚህ ጲላጦስ ሕሊናው ቢመሰክርም የእግዚአብሔር መንፈስ ባለቤቱን አነሳስቶ በዚህ ሰው ላይ አንዳች ነገር እንዳትፈጽም ብሎ ማስጠንቀቂያ ቢልክለትም case ኡን ሲመለከተው ብዙ ጊዜ በፍርድ ወንበር የተቀመጠ አስተዳዳሪ እንደመሆኑ እውነትን ከሐሰት መለየት የሚችል የመሪነት ጥበብ ቢኖረውም የስልጣን ጥማቱ ግን የክርስቶስ መስቀል ጠላት አድርጎት በመስቀሉ ዙሪያ በአሳዛኝ ሁኔታ ተገኘ። እናም ጲላጦስ ከጀርባ የነበረው ሐሳብ፣ ከውስጡ ይገፋው የነበረው ስሜት ያችን ስፍራ ላለማጣት። ወዳጆች፣ እኛስ ምን ይሆን ላለማጣት በኢየሱስ ክርስቶስ ጉዳይ ከማንነቱ ጋር ለሚኖረን ግንኙነት ጫናን ላለመቀበል ቢያንስ ሰዎችን አስደስተን ለመኖር መጣር አለብን ብለን እስክንወስን ድረስ የተሰጠንን ሕሊና ሳንጠቀም እውነቱን እያወቅን ምን ድብቅ ሐሳብ ቢኖረን ነው? ምን ምድራዊ ፍላጎት ቢኖረን ነው በክርስቶስ መስቀል ዙሪያ እንደ ጲላጦስ በአንዳች ነገር ጥማት ተይዘን ልንገኝ የምንችለው? አንዳንዶቻችን በቤተ ክርስቲያን ውስጥ ያለን ተሰሚነት ይበልጥብናል። አንዳንዶቻችን በስራ ቦታችን ላይ ያለን ተሰሚነት ይበልጥብናል። አንዳንዶቻችን ሰዎች የማያውቋቸው የኃጢአት ፍቅሮቻችን ያስያዙን ሱስ ጥማት ይበልጥብናል። ስለዚህ በጌታ ጉዳይ መሳተፍ አንፈልግም። ጌታ በፊት ለፊታችን ሲቀመጥ እውነትን ተቀብለን የሕይወት ባለቤት እንድንሆን ምርጫው ከፊት ለፊታችን ሲገሸር እንደ ጲላጦስ ገሸሽ ማድረግ ይሆን የምንፈልገው? ወይስ ሰዎችን አስደሳቾች ሆነን ከሰው ጋር ተስማምተን የጌታን ጉዳይ ዘወር ማድረግ ይሆን የምንፈልገው? ወይስ የበላዮቻችን ከኛ ጋር ያላቸው ግንኙነት እንዳይበላሽ፣ ከሰዎች ጋር ያለን የጥቅም ትስስር እንዳይበጠስ ለክርስቶስ መስቀል ጠላቶች እንሆን ይሆን? ጲላጦስ በዚህ ሁኔታ ነበር። በስልጣን ላይ መቆየት ስለፈለገ የስልጣን ጥማቱ እውነትን ዓይኑን ጨፍኖ እንዲክዳት ስላደረገው የክርስቶስ መስቀል ጠላት ሆኖ ተገኘ። እናም ጲላጦስ በኢየሱስ ክርስቶስ መሰቀል ጉዳይ በቅድሚያ ከከሳሾቹ ጋር ያደረገው ውይይት እንመለከታለን። በመቀጠል ደግሞ ከራሱ ከኢየሱስ ክርስቶስ ጋር ያደረገውን ንግግር እንዳስሳለን። በስተመጨረሻም የሰጠውን ፍርድ ተመልክተን እንቋጫለን። እናም ጲላጦስ በኢየሱስ ክርስቶስ ጉዳይ ተከሶ እፊቱ ሲቀርብ ከካህናት አለቆች ጋር ከአይሁድ ሕዝብ መሪዎች ጋር ያደረገውን ውይይት ስንመለከት በመጀመሪያ ደረጃ ራሳቸው እንዲፈርዱበት ነበር የፈለገው። በዚህ ጉዳይ መግባት ባለመፈለጉ ገለልተኛ መሆን ነው የፈለገው። እናም አንድ ነገር ተናገራቸው። ከነሱ ጋር የተነጋገረውን ስናነብ ራሳችሁ ወስዳችሁ እንደ ሕጋችሁ ፍረዱበታል፣ በዚህ ጉዳይ ላይ መሳተፍ አልፈልግም አለ። ይሄ አልሳካ ሲለው ደግሞ ከመረመረው በኋላ ለእነዚሁ ሰዎች አንድ ሪፖርት አቀረበ ጲላጦስ። መርምሬዋለሁ፣ አናግሬዋለሁ፣ ይህ ሰው የሰራው ወንጀል የለም፣ ነፃ ሰው ነው በማለት ከነዚህ ሰዎች ጋር መደራደር ፈለገ። ምንም እንኳን ነፃነቱን ቢመሰክርም በመስቀሉ ላይ ጌታ ኢየሱስ በዋለ ጊዜ በራስጌው ላይ የጻፈው ጽሑፍም ያንን የሚመሰክር ቢሆንም ጲላጦስ ኢየሱስን ነፃ ሰው ሆኖ ያገኘው ቢሆንም በመጀመሪያውኑ በጉዳዩ መሳተፍ ሳይፈልግ ተገፋፍቶ እንደገባ ይሰማው ስለነበረ ከነዚህ ሰዎች የክርስቶስ ጠላት ከሆኑት ሰዎች ጋር ያደረገው ውይይት እንዳሰበው አልሆነለትም። እናም ጲላጦስ በግልጽ ነገራቸው፣ ንጉሳችሁን ምን ላድርገው? የኔ ንጉሥ አይደለም፣ ንጉስነቱ ለእናንተ ነው። የአይሁድ ንጉሥ በሚል ነው ተከሶ የቀረበው። ስመረምረውም ወንጀል ሳይሆን ያገኘሁበት የእናንተ ንጉሥ ይመስለኛል የሚል የውስጥ ቅኔ ያለው ንግግር ነው የተናገራቸው። እነርሱንም አይወዳቸውም ነበርና። ስለዚህ ጲላጦስ በጉዳዩ ላይ መግባት አልፈለገም። በጉዳዩ ላይ እንደተገደደ ሆኖ እንደገባ ሲሰማው ደግሞ ትክክለኛ ምርመራን እንዳደረገ፣ ነገር ግን የተጣደፈ ምርመራን ካደረገ በኋላ ይህ ሰው ነፃ ሰው ነው ብሎ በክርስቶስ ጠላቶች ፊት መሰከረ። የአይሁድ አለቆችንም የልባቸውን መነሻ ሐሳብ ተረድቶ ስለነበረ ለኢየሱስ ክርስቶስ የሚያደላ ይመስል ነበር። ነገር ግን እኚህ ሰዎች ከልባቸው አስበውበት ለዓመታት ተዘጋጅተውበት ስለመጡ ጲላጦስን በስልጣን ጥማቱ አጠመዱት። ለዛ ነው የክርስቶስ ጠላት የሆነው ዲያብሎስ ዛሬም የውስጥ ፍላጎቶቻችንን በምንሰራቸው በምንናገራቸው በደንብ መገመት ስለሚችል የውስጥ ጥማቶቻችንን ዲያብሎስ ከሩቅ እንዲመለከት በተግባርና በንግግር እየገለጽንለት ስለሆነ በክርስቶስ ጉዳይ ትክክለኛ ውሳኔን እንዳንወስን፣ ሕይወታችንን ለእርሱ ሐቀኛና ታማኝ አድርገን እንዳንሰጥ በእነዚያ ስውር ጥማቶቻችን ዲያብሎስ አስሮ ይዘናል። ለዛ ነው የአይሁድ አለቆች ጲላጦስን አጠመዱት። ዋና የሚፈልገውን ነገር ስለሚያውቁ፣ ዋና የሚያጓጓውን ነገር ስለሚያስቡ፣ በምን ጉዳይ ላይ ደካማና ስስ ብልት እንዳለው ስለተረዱ ጲላጦስን የአይሁድ አለቆች አጠመዱት። ዛሬም ብዙ ክርስቲያኖች በዲያብሎስ እየተጠመዱ ነው። የውስጥ ፍላጎቶቻችንን፣ የውስጥ ስስቶቻችንን፣ በተለይም የምንጓጓቸውን የምንጠማቸውን ነገሮች፣ የኛ ሆነው እንዲቀሩ የምንፈልጋቸውን ነገሮች ዲያብሎስ ከልጅነት ጀምሮ ስለሚያጠናን፣ ንግግሮቻችንን ስለሚመለከት፣ ድርጊቶቻችንን ስለሚመዝናቸው እንዲያጠምደን እድል እየሰጠነው ነው። ጲላጦስ በእነዚህ ሰዎች ለመጠመድ የበቃው ፍላጎቱን ስላወቁበት ነው። እናም የልብ ጥማቱ የስልጣን ፍላጎት ስለሆነ በዚያች ወንበር በሚመጣበት ሰው ከማንም ሰው ጋር እንደማይደራደር ስለሚያውቁት፣ ጨካኝም ሆኖ በታሪክ እንደተመዘገበው ብዙ ሰዎችን ለመግደል የበቃ ሰው እንደሆነ በደንብ ስለሚያውቁት በስልጣኑ ሲመጡበት ጲላጦስ ተረታ። ይሁዳን እንደምታስታውሱት ኢየሱስ ክርስቶስ በምድር ላይ ለሚያቋቁመው ስልጣን ገና ለገና ደህናውን ቦታ አገኛለሁ ብሎ ነው። ጲላጦስ ደግሞ already በእጁ የገባችውን ስልጣን ላለማጣት ብሎ ነው። ብቸኛ የደስታው ምንጭ የሆነችለትን ያቺን ወንበር ላለማጣት ብሎ ንጹሕ ሕሊናውን ለመሸጥ በቃ። ይሁዳ ጌታውን ሲሸጥ፣ ጲላጦስ ደግሞ ከእግዚአብሔር የተሰጠውን ንጹሕ ሕሊናውን ሸጠ። ምክንያቱም ያችን ስፍራ ማጣት አልፈልግም። ምክንያቱም ያችን ስልጣን ያጣጥማት የነበረውን የእፎይታ የምቾት ዞኑ የሆነችውን ስፍራ ከእጁ እንድትወሰድበት ስላልፈለገ፣ ከቄሳር ጋር ሊያጣሉት እንዳቀዱ ሲገባው ጲላጦስ እያወቀ ንጹሕ እንደሆነ እየገባው ለፈቃዳቸው ጌታ ኢየሱስ ክርስቶስን አሳልፎ ሰጠው። እናም ጲላጦስ በእነዚህ የክርስቶስ ጠላቶች ሊጠመድ የቻለው ብቸኛ ምክንያቱ ለስልጣን የነበረው ጥማት ነው። የጌታ ልጆች፣ ዛሬ የምንራበውና የምንጠማው ምንን ይሆን? በጣም ከእጃችን እንዲወሰድ የማንፈልገው ወይንስ ደግሞ ለማግኘት እጅግ የምንጓጓው ነገር ምን ይሆን? ያንን ነገር ባገኘነው ጊዜ ከእጃችን እንዳይወጣ ብለን የምናምነውን እውነት ለመለወጥና ንጹሕ ሕሊናችንን ለማጉደፍ የምንደፍርባቸው ጉዳዮች ምን ይሆኑ? ዲያብሎስ በደንብ አድርጎ ነው የሚያጠናን።
በደንብ አድርጎ ነው የሚከታተለን። በምን ጉዳይ ቢመጣ፣ በምን መንገድ ወጥመዶቹን ቢዘረጋ ሊያጠምደን እንደሚችልና በወጥመድ ውስጥ ልንያዝ እንደምንችል በደንብ ሲያጠናን ነው የሚኖረው። ስለዚህ ሁላችንም በውስጥ ድብቅ ፍላጎቶቻችን፣ በውስጥ ፍላጎትና ጥማቶቻችን የዳቢሎስ ምርኮኞች ልንሆን እንደምንችል ልናስበው ያስፈልገናል። ጲላጦስ ማንም ሊያስገድደው አይችልም ነበረ። ትክክለኛን ፍርድ መወሰን ይችል ነበረ። በዚች ደካማ ጎኑ ስለመጡበት ብቻ በፍርሃት እንዲሞላ አደረጉት። የችኮላ የፍርድ ምርመራን እንዲያደርግ ገፋፉት። ቶሎ ከጉዳዩ ጋር ዘወር ማለት ስለፈለገ ጲላጦስ ለፈቃዳቸው አሳልፎ ሰጣቸው። ከዛ በፊት ግን ጲላጦስ ኢየሱስን እንደመረመረው መጽሐፍ ቅዱስ ይናገራል። መርምሬው ወንጀል አላገኘሁበትም በማለትም ጲላጦስ በሕዝቡ ፊት ተናዟል። ወደ ዮሐንስ ወንጌል ላይ ሄደን ጲላጦስና ኢየሱስ ክርስቶስ ያደረጉትን ንግግር ስንመለከት አንድ ነገር ጎልቶ ይወጣል። ጌታ ኢየሱስ ክርስቶስ በጲላጦስ ፊት በዛ ሰዓት ሊቀርብ የቻለው ለጲላጦስ እውነትን ሊመሰክርለት እንጂ ኢየሱስ ክርስቶስ በጲላጦስ እንዲፈረድበት አልነበረም። መጽሐፍ ቅዱስ ሲናገር እግዚአብሔር ማስተዋሉ ብዙ ነው፣ ሐሳቡም ጥልቅ ነው፣ ማስተዋሉንም ማንም ሊመረምረው አይችልም። ጌታ ኢየሱስ ክርስቶስ አምላክ ሆኖ ሳለ ሰው በመሆን የሰውን ልጆች ኃጢአት ዕዳ ሊከፍል በዚያች ስፍራ ሲገኝ ጲላጦስ በዚያ ጉዳይ የመሳተፍ ግዴታ አልነበረበትም። ነገር ግን ጲላጦስም እውነትን ይሰማ ዘንድ፣ ጲላጦስም የእውነት ብርሃን ይበራለት ዘንድ ጌታ ኢየሱስ ክርስቶስ ተመርማሪ፣ ጲላጦስ መርማሪ መስለው በዚያ የፍርድ ሸንጎ ላይ ተገናኙ። በጣም የሚያሳዝነው ጲላጦስ አንድ ሐሳብ አቀረበ። አንተ የአይሁድ ንጉሥ ነህ ወይ? አንተው እንዳልከው ነው በማለት ጌታ ኢየሱስ መለሰለት። ከዛ በኋላ መነጋገር ጀመሩ። ጌታ ኢየሱስ አንድ ነገር እንዲገባው ፈልጓል። ጲላጦስ የስልጣን ጥማት እንዳለው ስላወቀ ያችን የስልጣን ጉዳይ ግልጽ እንድትሆንለት፣ ምንጯም ከማን እንደሆነ፣ ከቄሳር ሳይሆን ስልጣንን የሚሰጥ እግዚአብሔር እንደሆነ እንዲያስተውል ኢየሱስ ክርስቶስ ፈልጎ ስለነበረ በንግግራቸው መሃል ልፈታህና አሳልፌ ልሰጥህ፣ ልገድልህም ነፃም ላወጣህ ስልጣኑ አለኝ በማለት ጲላጦስ ተናገረ። ጌታ ኢየሱስ ክርስቶስ ግን ከሰማይ ካልተሰጠህ በስተቀር በእኔ ላይ አንዳች ስልጣን የለህም በማለት የስልጣን ሁሉ ምንጭ፣ አሁን የምትጓጓለት የተጠማህለት ጉዳይ በመስቀሉ ዙሪያ የኔ ጠላት አድርጎ ሊያስገኝህ እያደባ ያለው የስልጣን ጥምህ ምንጩ እኮ እግዚአብሔር ነበር። ስልጣን ምንጩ እኮ እግዚአብሔር ነበረ፣ የአንተ የበላይነት ምንጩ እኮ እግዚአብሔር ነበረ፣ የአንተ አስተዳዳሪነት። ይሄንን እንዲያውቅ ነበረ ጌታ ኢየሱስ ክርስቶስ ፊቱ የተገኘው። ነገር ግን ጲላጦስ በጣም በጥድፊያ ተሞልቶ ነበር። በጥድፊያ መሞላቱን እንኳን የምናውቀው ለጠየቀው ጥያቄ መልስ ለመስማት እንኳን ጊዜ አልነበረውም። እናም አጥብቆ ይጠይቀው ነበር። ነገር ግን መልስ ለመስማት ጊዜ አልነበረውም። ጌታ ኢየሱስ ክርስቶስ ሲመልስ መጽሐፍ ቅዱሳችንን ስናነብ በዮሐንስ ወንጌል ምዕራፍ 18 ላይ እንደዚህ ይላል። ጲላጦስም ወደ ግቢው ተመልሶ ኢየሱስን አስጠራና አንተ የአይሁድ ንጉሥ ነህን ብሎ ጠየቀው። ዮሐንስ 18 ከቁጥር 33 ጀምሮ። ኢየሱስም ይህ ሐሳብ የራስህ ነው ወይስ ሌሎች ስለ እኔ የነገሩ ሲል መለሰለት። ጲላጦስም መልሶ እኔ አይሁዳዊ ነኝን? ወደ እኔ የላኩህ የራስህ ወገኖችና የካህናት አለቆች ናቸው። ለመሆኑ ምን አድርገህ ነው አለው። ኢየሱስም የእኔ መንግሥት ከዚህ ዓለም አይደለም። ቢሆንማ ኖሮ አይሁድ እንዳይዙኝ ሎሌዎቼ በተከላከሉልኝ ነበረ። አሁን ግን መንግሥቴ ከዚህ አይደለም አለው። ጲላጦስም ታዲያ ንጉሥ ነህ ማለት ነዋ? ኢየሱስም እኔ ንጉሥ እንደሆንህ እንደሆንኩ መናገርህ ትክክል ነው አለው። የተወለድኩት ወደዚህ ዓለም የመጣሁትም ስለ እውነት ለመመስከር ነው፣ ከእውነት የሆነ ሁሉ ይሰማኛል አለው። ጲላጦስም እውነት ምንድን ነው አለው። ይህን ከተናገረ በኋላ መልሱን ሳይሰማ በጥድፊያ ስለሆነ ምርመራውን ያደርግ የነበረው ይህን ከተናገረ በኋላ እንደገና ወደ ሕዝቡ ኢየሱስን ጥሎት ወጣ። ወንጀል አላገኘሁበትም በማለት ተናገረ። ጲላጦስና ጌታ ኢየሱስ ክርስቶስ ያደረጉትን ንግግር በደንብ ጠጋ ብለን ስንገመግመው ጲላጦስ በሮም መንግስት የሚኩራራ፣ የሮም ተወካይ ሆኖ የአይሁድ ሕዝብ አስተዳዳሪ በመሆኑ የሚመካ ሰው ስለነበረ፣ ለስልጣንም ከፍተኛ ጥማት ያለው ሰው በመሆኑ ትክክለኛ መንግስት ከሰማይ እንዳለ፣ የመንግስታት ሁሉ የበላይ የሆነ፣ የነገስታት ሁሉ ንጉሥ የሆነ ጌታ በሰማይ እንዳለ፣ እርሱም በአሁን ሰዓት የክብር መንግስቱን ሊያቋቁም ሳይሆን በጸጋ መንግስቱ ውስጥ ብዙዎችን ወደ ሕይወትና እውነት ወደ ሆነው ወደ ማንነቱ ሊጠራ እንደመጣ እንዲያስተውል ስለፈለገ ለጲላጦስ ጌታ ኢየሱስ ክርስቶስ መንግስቴ ከዚህ አይደለችም አለው። ንጉሥ መሆኔን መናገር ትክክል ነው። አንተ የአንድ ንጉሥ ተወካይ ነህ፣ እኔ ደግሞ የነገስታት ንጉሥ ነኝ። ነገር ግን መንግስቴ ከዚህ አይደለችም። ኢየሱስ ክርስቶስ የሮም መንግስት አባልና አስተዳዳሪ አካል በመሆኑ ለሚኩራራው ለጲላጦስ የእግዚአብሔር መንግስት የመሆንን ግብዣ ስለ እውነት ልመሰክር ነው በማለት አቀረበለት። ጲላጦስ ግን ወሳኝ ጥያቄን ከጠየቀ በኋላ መልሱን ለመስማት ጊዜ አልነበረው። እናም እውነት ምንድን ነው ብሎ ከጠየቀ በኋላ እውነት የሆነው ራሱ ጌታ ኢየሱስ ክርስቶስ እኔ ነኝ ብሎ እንኳን እስኪመልስለት ጊዜ ሳይሰጠው እየተቻኮለ ወጣ። በሕይወት ጉዞ ውስጥ ስንኖር ከጌታ ከኢየሱስ ክርስቶስ መስቀል ጋር የምንጋፈጥበት ጊዜ የግድ ነው። እግዚአብሔር በዚህ ምድር ላይ ሲፈጥረን በየትኛውም ሁኔታ፣ በየትኛውም ቦታና በየትኛውም ጊዜ ለዚህ መስቀል፣ ለኢየሱስ ክርስቶስ ማንነት፣ እውነት፣ መንገድና ሕይወት ለሆነው ማንነቱ መልስ የምንሰጥበት ጊዜ መከሰቱ አይቀርም። ጲላጦስ በዚህ አደገኛ በሚመስል ነገር ግን የእውነትን ምንነት እንዲረዳ ጌታ ኢየሱስ ክርስቶስ ተከሶ ፊቱ ቢቀርብም ሕሊናውን የሚሸጥበት፣ ለስልጣን ጥማቱ እስከ መጨረሻው የሚሟገትበትና በችኮላ ተሞልቶ እኔ በዚህ ጉዳይ አያገባኝም ብሎ እጁን የሚታጠብበት አደገኛ ውሳኔን ለመወሰን በቃ። ጌታ ኢየሱስ ክርስቶስ ለኃጢአተኞች ሲል በከፈለው ዋጋ ምክንያት ለእኛ ሕይወታችን ነው። ይሄ ሕይወት የሆነውን ጌታ እናውቀው ዘንድ ደግሞ መስቀሉን ጎዳና አድርጎ ከፍቶልናል። ለዛ ነው እውነትም ሕይወትም መንገድም ነኝ በማለት ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ያስተምራቸው የነበረው። መንገዱ ይገለጥለት ዘንድ፣ የሕይወት ምንጭ የሆነውን ጌታን ይቀበለው ዘንድ እውነት ምን እንደሆነ እንዲረዳ በጲላጦስ አይምሮ ውስጥ የእውነት ጥያቄን ያስነሳው እግዚአብሔር ነበር። ነገር ግን ያ የእውነት ጥያቄ መልስ የሚያገኘው ሰሚ ጆሮ ሲያገኝ ነው። ብዙዎቻችን በሕይወት ውስጥ ለሚገጥሙን ፈተናዎች፣ ለምንገባባቸው አጣብቂኞች ትክክለኛ የሆነውን ጥያቄ፣ ወሳኝ የሆነውን ሐሳብ አይምሯችን እንዲያፈልቅ እግዚአብሔር ሲከፍተው መልሱን ለመስማት ግን ጊዜ የለንም። ጆሮ ዳባ ልበስ ብለን በራሳችን ጉዳይ እንጓዛለን። ጲላጦስ በደንብ ነበረ አያያዙ፣ አካሄዱ ጥሩ ነበረ። የእውነት ብርሃንን ሊበራለት ስለ እውነት እንዲጠይቅ የእግዚአብሔር መንፈስ እየመራው ነበረ። ነገር ግን በጣም በጥድፊያ ተሞልቶ ነበረ። በጣም ቸኩሎ ነበረ። ወቅቱ ፋሲካ እንደመሆኑ ቶሎ አንድ እስረኛ ፈትቼላቸው እነዚህ አመፀኛና ቅናተኛ ሰዎች ከፊቴ ገለል ይበሉልኝ፣ እኔም ዘና ብዬ ቀኔን ላሳልፍ። በዚህ የህይወት ጥድፊያ ውስጥ እያለ እውነት ምን እንደሆነ እንዲጠይቅ እግዚአብሔር ልቦናውን ከፍቶት ነበር። ይሄ አንድ ነገር እንድናስተውል ያደርገናል። ምንም እንኳን ለዘላለማዊ ጉዳዮች ጊዜ ባይኖረንም፣ ምንም እንኳን በሕይወታችን ውስጥ ያሳስቡናል፣ ያስፈልጉናል ብለን እንደ ውሃ የምንጠማቸው ነገሮች ሺህ ቢሆኑም በዚህ ሁሉ ጥድፊያችን ውስጥ ግን እግዚአብሔር አይተወንም። ጲላጦስንም አልተወውም። ምንም እንኳን የስልጣን ጥማቱ ያሰከረው ሰው ቢሆንም፣ ምንም እንኳን ቶሎ ነገሮችን ጠረፍ ጠረፍ አድርጎ ወዲያ አስወግዶ እፎይታን የሚፈልግ የሥነ ምግባር አቋሙ የላሸቀበት በውትድርና የዛለና የእርጅና ዘመኑን በሰላም መቋጨት የሚፈልግ ጎልማሳ ቢሆንም ጲላጦስ፣ እግዚአብሔር ግን እውነት እንድታልፈው አልፈልግም። ስለዚህ እውነት ምንድን ነው ብሎ የሚጠይቅበትን አይምሮ ሰጠው። ሁላችንም ይሄ እኮ ያሳስበናል። ትክክለኛው የህይወት ጣዕም ምንድን ነው? ሀቅና እውነት ተጨባጩ reality ምንድን ነው? የምንኖርበት ነገር የምንኖርለትም ነገር እውነት እርካታን ያመጣል ወይ? ደስታንስ ይሰጠኛል ወይ? ለምንድን ነው የተፈጠርኩት? የመኖሬ ምክንያቱ ምንድን ነው? እውነት ምንድን ነው? ጲላጦስ በስልጣን ጥማት፣ በተለያዩ ጉዳዮች ጥማት፣ በተለያዩ ጉዳዮች ሩጫ ውስጥ ቢሆንም ያለ ነው። ውስጣችን እርካታ በማጣቱ እርካታን በተለያዩ የጥያቄ ስሞች ያስቀምጣል። እርካታን ፍለጋ በተለያዩ መባዘኖች ውስጥ ማንነታችን ይገልጻል። ስለዚህ እውነት ምንድነች አለ ጲላጦስ። የእግዚአብሔር ቃል ሲመልስ እውነት ኢየሱስ ነው። የህይወት እርካታ የሚገኘው ከህይወት ውስጥ የሚፈልቅ ውሃን፣ ጥምን የእውነት የሚያረካውን፣ ስልጣን የማያረካውን፣ ገንዘብ የማይሞላውን፣ ድሎት የማይሞሉትን ነገሮች ሊሰጠን የሚችለው ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ ጲላጦስ እውነት ምንድነች ብሎ ጠየቀ። እኛ እሱ ካቆመበት ጋር ጀምረን ልንጠይቅ ያስፈልገናል። አለበለዚያ መልሱን ለመስማት ጆሮአችን ክፍት ካልሆነ፣ ለእግዚአብሔር መንፈስ ልቦናችን ካልቀና፣ የእውነትን ምላሽ ሳንረዳ፣ የእውነትን ምንነት ተገንዝበን እውነትን የራሳችን ሳናደርግ፣ ጌታ ኢየሱስ ክርስቶስ የሕይወታችን ቤዛና ጌታ ሳይሆንልን የመስቀሉ ጠላት ሆነን በመስቀሉ ዙሪያ እንገኛለን። ጲላጦስ እውነትን ለመስማት ፈቃደኛ አልነበረም፣ ጊዜም አልነበረውም። እኛስ ምን ይሆን እውነት የሆነውን ጌታ የሕይወታችን የበላይ አድርገን ለመሾም፣ የሕይወታችን ምንጭ አድርገን እርካታን ከሱ እየቀዳን የእውነት እንዳንኖር ምን ይሆን በጥድፊያ ይሞላል? የዚህ መልእክት ዋና ሐሳብ ጲላጦስ የስልጣን ጥሙ አሳውሮት ጥድፊያና ችኮላ ስለበዛበት የእውነትን ምንነት ለመረዳት ሳይችል ቀረ። እኛስ ዛሬ የምን ጥማት ነው እያንቀዠቀዠንና በችኮላ እየሞላን እውነት የሆነውን ጌታ በሕይወታችን ሳንሾም እርካታ የለሽ ሆነን እየተቅበዘበዝን ያለ ነው? ጲላጦስ ይህ ነበር ሕይወቱ። ሚስቱ በላከችው መልእክት እግዚአብሔር በዚህ ሰው ላይ አንዳች ነገር እንዳይፈርድበት ቢያስጠነቅቀው የከሰሱት ሰዎች በቅናት ተነሳስተው እንጂ ወንጀል እንደሌለበት ውስጡ ቢነግረው ከኢየሱስ ክርስቶስ ጋር ባደረገው ንግግር አንድም ወንጀል እንዳልሰራ የገዛ ሕሊናው ቢመሰክርለትም ነገር ግን የስልጣን ጥሙና ጥድፊያና ችኮላ ስለሞላው እውነት የሆነውን ኢየሱስ ወደ ሕይወቱ ሊጋብዘው ስለ ስሙም መከራ ሊቀበል ከጊዜያዊ አስተዳዳሪነት ድል የሚነሳ በአባቴ ዙፋን ይቀመጣል የተባለውን እውነተኛውን ስልጣን ሊያጣ የቻለው በዚህ ምክንያት ነበር። ስለዚህ ወዳጄ ምንድን ነው የምትጠማው? እህቴ ምንድን ነው እንደ እንጀራ እየራበን ጊዜ የነሳት ሕይወታችንን? ያ ነገር እያጣደፈንና በጥማቱ እየሞላን እያንቀዠቀዠን ሕይወታችንን እርካታ ነስቷት እውነት ከሆነው ከጌታ ኢየሱስ ሳንገናኝ ዘመናችን እንዲያልቅብን ያደርጋል። ስለዚህ ዛሬ ድምፁ ከተሰማን፣ ዛሬ የእግዚአብሔር መንፈስ የሚናገረው ነገር ወደ ልቦናችን ከደረሰ፣ ጲላጦስ እውነት ምንድን ነው ብሎ የጠየቀውን ጥያቄ ዛሬ እኛም መጠየቅና መልሱን መቀበል የምንፈልግ ከሆነ እውነት ኢየሱስ ክርስቶስ ነው። ሕይወትን የሚያረካት፣ ሕይወትን በሰላም የሚሞላት፣ ሕይወትን በደስታው የሚያጅባት፣ መከራም ጣዕም የሚኖረው፣ በሕይወት ውስጥ የምናልፍበት ሸለቆም ትርጉም የሚያገኘው፣ በከፍታ ላይ ስንሆንም ደስ የሚለውን እርካታ ማጣጣም የምንችለው እውነት የሆነው ኢየሱስ ወደ ሕይወታችን ሲገባ ነው። ስለዚህ ጊዜያችንን ለምን እያባከንን ነው? በምን ጉዳይ በጥድፊያ ተሞልተናል? በምን ጉዳይ በሽቅድድሞች ውስጥ ያለ ነው?
ምንስ እንደ እንጀራ እንደ ውሃ እየጠማን ጲላጦስ ስልጣኑ እንደጠማው ማለት ነው። ዲያብሎስ በምን ጉዳይ ይሆን busy ያደረገን? በምን ጉዳይ ይሆን ጊዜ እንዳናገኝ ፍላጎቶቻችንን ተረድቶ ያጠመደብን ወጥመድ ውስጥ ገብተን መውጫው መንገድ የጠፋን? እግዚአብሔር ይግለጥልን። ጲላጦስ በአሳዛኝ ሁኔታ ኢየሱስ ክርስቶስን አሳልፎ ሰጠው፣ ለፈቃዳቸው እንደፈለጉት እንዲያደርጉት። ከዛች ጊዜያዊ ስልጣኑ ከሚላቀቅ ጌታ ኢየሱስ ክርስቶስ ከእርሱ ዘወር ቢልና ያሻውን ቢያደርጉበት ወደደ። ስለዚህ ዛሬ እውነት ምን እንደሆነ ተረድተን ጌታ ኢየሱስ ክርስቶስ የሕይወታችን ጌታ እንዲሆን ሳንሾመው ከቀረን በጌታ ላይ እኮ እንደ ጲላጦስ እየፈረድንበት ነው። ከኔ ጋር ምንም ጉዳይ እንዲኖርህ አልፈልግም። ሕይወቴ ጌታ እንድትሆን አልፈልግም። ከያዝኩት ከኃጢአት ፍቅሬና ጥማቴ እንድትገላግለኝ አልፈልግም። የያዝኩት ጥድፊያ ወዴት እንደሚያመራኝ ባላውቅም busy ሆኜ መቀጠል እፈልጋለሁ። በዓለም ውስጥ ያለውን እሽቅድድሞሽ እፈልገዋለሁ። በዚያም ሕይወቴ ተጠላልፋ ተሰናክላ እንደምትቀር ዛሬ ባይታየኝም ጌታ ኢየሱስ ግን ከኔ ሕይወት ጋር ምንም ጉዳይ እንዲኖረው አልፈልግም ስንል ልክ እንደ ጲላጦስ በኢየሱስ ክርስቶስ ላይ እየፈረድን ነው። እግዚአብሔር ከዚህ ይጠብቀን። ጸሎት አድርገን እንጨርሳለን። በሰማይ ያለህ አባታችን እግዚአብሔር፣ ጲላጦስ በስልጣን ጥማቱ ተገፋፍቶ እውነት እፊቱ ቆሞ ሳለ የገዛ ሕሊናውም እየመሰከረለት የእግዚአብሔርም መንፈስ እያስጠነቀቀው ሳለ ምርጫው ጌታ ሊሆን አልቻለም። ስለዚህ በመስቀሉ ዙሪያ የክርስቶስ ጠላት ሆኖ ተገኘ። ዛሬ እኛም በጥድፊያና በችኮላ ስንሞላ ከጀርባ በውስጥ ደብቀን በያዝናቸው የኃጢአት ፍቅሮች ጥማታችን አረካ ብሎ በሚያንቀዠቅዥ ዓለም ውስጥ ስንኖር እውነት ፊታችን ቆሞ እያለ አልታየን ብሎ ከሆነ እባክህ ጌታ ሆይ ዓይኖቻችንን ግለጥልን። እባክህ ጌታ ሆይ ከዚህ ጥድፊያ ከሞላበት ዓለም መልሰን ስናገኘው እንደ ጨው ጥማት ለሚለቅብን የኃጢአት ፍቅር ሳንገዛ ለእውነትና በሕሊናችን ውስጥ ላሰብከውም ላተምክልንም መልእክት ታማኞች ሆነን በጌታ ፊት በመስቀሉ ዙሪያ በንስሐ እንድንገኝ ጸጋህ ይብዛልን። ጥድፊያው፣ እሽቅድድሞሹ፣ የኃጢአት ፍቅሩና የዚህ ዓለም ክብር ጥማቱ ሁሉ ያልፋሉ። የማያልፈው ግን መንግሥቴ ከዚህ አይደለችም ከሰማይ ነች ብሎ የተናገረው ያንተ መንግሥት ብቻ ነው። ስለዚህ እባክህ ጌታ ሆይ እንደ ጲላጦስ እውነትን ላለማየት ዓይኖቻችንን ከምንጨፍን ዓይኖቻችንን ክፈትልንና ልቦናችንም ማስተዋሉ ይመለስለትና በሕይወታችን ላይ ጌታ ኢየሱስ ክርስቶስን በምድር ላይ ከምንጠማቸው ነገሮች ሁሉ በላይ እንድንራበው እንድንጠማው፣ ነፍሴ ሆይ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ተጠማች እንደሚል ጌታን ተርበን እውነትን ተጠምተን ከእውነት ምንጭ ጠጥተን በሕይወታችን በምስጋናና በደስታ እንድንቆይ ለዘላለም መንግሥትህም ወራሾች እንድንሆን ለእውነተኛው ስልጣንም እንድታበቃን ዛሬ በንስሐ እፊትህ እንድንወድቅ ጸጋህ ይብዛልን። ስለሰማህን እናመሰግንሃለን። ባለማወቅ የተላለፍናቸውን ዘመናት፣ ባለማወቅ በጥድፊያና በኃጢአት ፍቅር ጥማት የተጓዝናቸውን መንገዶች ሁሉ በኢየሱስ ክርስቶስ በመስዋዕታዊ በመስቀሉ ሞት አንተ ይቅር በለን። ስለሰማህን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። የእግዚአብሔር ሰላም በእናንተ ላይ ይሁን። ተባረኩ።
Hope Channel ኢትዮጵያ።
አሸነፍክ ጌታ አንተ ከፍ በል። ሰማይ ለቀህ መጣህ ልትመራኝ፣ በመስቀል ተሰቀልክ ቀረ ዕዳዬ፣ መቃብር ፈነቀልክ ተነሳ አሸነፍክ ጌታ አንተ ከፍ በል።
በአበውና በነቢያት አፍ ተመስክሮልህ፣ ባለፉት ትውልዶች ተገልጾ አምላክነት፣ እኛም የዛሬ ትውልዶች የተጻፈውን አይተን ተረዳን ማንነትህን።
አምላክ ነህ፣
እናመልክሃለን፣ እንመካብሃለን፣ እንተማመንብሃለን፣ በሕይወት ዘመናችን እንገዛልሃለን።
ጌታ ነህ፣ ፈዋሽ ነህ፣
ድሮ የነበሩ በደም የተዋጁ ድል አድራጊነትን በድፍረት አወጁ። እኛም የዛሬ ትውልዶች ደርሰን አየን፣ ያልከው ይፈጸማል አይለወጥ ቃል።
አምላክ ነህ፣
እናመልክሃለን፣ እንመካብሃለን፣ እንተማመንብሃለን፣ በሕይወት ዘመናችን እንገዛልሃለን።
ጌታ ነህ፣ ፈዋሽ ነህ፣
በዘመናት ሁሉ እውነተኛ ነህ፣ በጊዜ ቆይታ አይለወጥ ቃል። ተናግረህ ዛሬ
ፍቅር፣ ምን አይነት መውደድ፣ ነፍሱን እስኪሰጥ የወደደኝ። እኔ ደካማ ኃጢአተኛም ነኝ፣ ሞት ብቻ የሚገባኝ።
እርሱ ግን መጣ እኔን ሊያድነኝ፣ ከሰማይ ሰማያት ወረደ፣ ራሱን ስለኔ ባሪያ አድርጎ እስከ መስቀል ሞተልኝ። ሃሌሉያ፣ ሰንሰለቴን በጠስከው፣ ሃሌሉያ፣ ሸክሜንም አራገፍከው፣ ባዶነቴን ሞላኸው፣ ሕይወቴን አጣፈጥከው፣ ከፍ በል ለዘላለም። ሃሌሉያ፣ ሰንሰለቴን በጠስከው፣ ሃሌሉያ፣ ሸክሜንም አራገፍከው፣ ባዶነቴን ሞላኸው፣ ሕይወቴን አጣፈጥከው፣ ከፍ በል ለዘላለም። አንተን ላክብር ከእግሮችህ ሆኜ፣ ስምህን ልጥራው ተንበርክኬ፣ የከፈልከውን ታላቅ ውለታ ሳስበው ይገርመኛል። ይህንን ፍቅር እንዴት ልክፈለው? በወርቅ በገንዘብ ማይተመነው። እንዲያው ዝም ብዬ ክበር ልበል፣ ምስጋናዬን ላቅርብልህ። ሃሌሉያ፣ ሰንሰለቴን በጠስከው፣ ሃሌሉያ፣ ሸክሜንም አራገፍከው፣ ባዶነቴን ሞላኸው፣ ሕይወቴን አጣፈጥከው፣ ከፍ በል ለዘላለም። ሃሌሉያ፣ ሰንሰለቴን በጠስከው፣ ሃሌሉያ፣ ሸክሜንም አራገፍከው፣ ባዶነቴን ሞላኸው፣ ሕይወቴን አጣፈጥከው፣ ከፍ በል ለዘላለም። ሃሌሉያ፣ ሰንሰለቴን በጠስከው፣ ሃሌሉያ፣ ሸክሜንም አራገፍከው፣ ባዶነቴን ሞላኸው፣ ሕይወቴን አጣፈጥከው፣ ከፍ በል ለዘላለም። ሃሌሉያ፣ ሰንሰለቴን በጠስከው፣